ከምትወጂው ሰው ጋር እንደማትተዋወቂ መሆን ከመለያየት በላይ የከፋ ነገር ነው። እህቴ እንደዛ ደስ የሚሉ ጊዜያቶችን አሳልፋ ደስታዋና ፈንጠዝያዋ ወደ ብቸኝነትና ወደ ሀዘን መቀየሩ እጅግ በጣም ጎድቷታል። ግን እነዛ ጊዜያቶች ማለፋቸው አይቀርም። እያንዳንዱ ሀዘንና ስቃይ በትዕግስት ትወጣቸዋለች። ግን ብቸኝነቱ ከምንም በላይ ልቧን ሰብሯታል። ታዲያ የሚጸጽታትን ነገር ማስተካከል ትችል ይሆን? የፍቅራቸው ኃይል ይቅር ለማለትና ግንኙነትን እንደ አዲስ ለመጀመር በቂ ይሆን? ያው ምንም እንኳን ቢሆን ወንድም ሶመር እህቴን አጥቶ ቢጎዳም አሁንም ድረስ ተስፋ አልቆረጠም። ግን እሷ ተስፋ ለመቁረጥ ተቃርባለች።
እንኳን ደስ አላችሁ።
ሁላችሁም እንኳን ደስ አላችሁ። ውዴ ሙስጠፋ፣ እኛ ድርጅት ውስጥ እንዲሰራ አልተቀበልከውም ነበር፣ ግን ይኸው አሁን እንግዲህ ትልቁን የሎጂስቲክ ድርጅታችንን ቀጥ አድርጎ ይመራ ጀመር።
አዎ፣ እርግጠኛ ነኝ የሙስጠፋ የመስራት ፍላጎትና ቁርጠኝነት ከዚህ የበለጠ ደረጃ ላይ እንዲደርስ ያስችለዋል። ይመስገን፣ በሁሉም ልጆቼ ኮርቻለሁ።
እውነቱን ለመናገር ኤኬ ሎጂስቲክን የእኛ ድርጅት ውስጥ ማስገባት ይችላል። በሌላ አነጋገር ሁለቱ ወንድማማቾች እርስ በራሳቸው እየተጋገዙ ይበልጥ መጠንከር ይችላሉ ማለት ነው። ምን ትላለህ? ይቅርታ አድርጉልኝ። አቤት አቶ ኦካን።
ወይዘሮ ሩቻን ልክ እንደገመትሽው ነው። የኤኬ ሎጂስቲክ መስራች አቶ ኦዛር ነው።
በጣም ጥሩ። እሺ።
በነገራችን ላይ ከአሁን በኋላ ከእናቴ ጋር መኖር አቁሜያለሁ። ኢዝሚር ውስጥ ቤት ልከራይ ነው። ድርጅቱም እዛው ነው፣ ዳሪያም እዛው ነው ያለችው።
ቆይ ልጄ፣ ምን ነካ? ተረጋጋ እንጂ አትጣደፍ። እዚህ ቆንጆ ቤት እንፈልግልሃለን። ትንሽ እኛን ጠብቀን።
በጭራሽ እየተጣደፍኩ አይደለም አባዬ። በቃ ግን ለጊዜው አንድ ሆቴል ውስጥ አርፋለሁ።
የምን ሆቴል ነው የምታወራው እንዴ? የአባት ቤት እያለ የምን ሆቴል ነው የምትለው? እዚህ ከኛ ጋር መኖር ትችላለህ።
አባዬ፣
አንቺ የእውነት እዚህ ነው የምትሰሪው? ፊትሽ ራሱ የእውነት ገርጥቷል እኮ ልጄ፣ ነጭ ሆነሻል።
ከዚህ ወጣ ብለን እናውራ።
በቅርቡ ነው እዚህ መስራት የጀመርኩት አባዬ። አባዬ።
ልጄ ይኸውልሽ፣ እዚህ የመጣሁት ልቆጣሽ አይደለም፣ ግን ለእኔ የሚገባው ሕይወት ይሄ ነው ብለሽ ታስቢያለሽ? እንደዚህ መሆንሽ ምንም አይመስልሽም? ሌላ ምንም አይነት ኃይል የለሽም?
አባዬ፣ እየሰራው ገንዘብ እያገኘሁ እኮ ነው። ምን አጠፋው?
ቱርካን፣ አሁንም ቢሆን ልጄ ነሽ እኮ። ስለዚህ ልንከባከብሽ እችላለሁ። ወደ ቤት መመለስ ትችያለሽ። ክፍል ውስጥ አልጋ አዘጋጅተን እንጠብቅሻለን።
ውይ አባዬ እባክህ፣ ስለዚህ ነገር አውርተናል። ማንንም ሰው ማስቸገር አልፈልግም።
ምን ልጄ፣ እውነት እኔን እንደዚህ ነው የምታስቸግሪኝ? የቤታችን ንግሥት እኮ ነሽ። የመጀመሪያ ልጄ እኮ ነሽ ልጄ ቱርካን።
አባዬ ለእኔም እኮ ውድ ነህ፣ ግን ምን ላድርግ? ከዚህ በኋላ ስለዚህ ነገር እየተነጋገርን ራሳችንን አንጉዳ። ለምን እንዲህ እንዳደረግኩ ማስረዳት በራሱ በጣም ደክሞኛል። አሁን ስራ ሳይሆን አባዬ፣ እነዚህ ነገሮች ናቸው እኔን ያደከሙኝ። ይኸውልህ አባዬ፣ እኔ በጭራሽ አንተን የሚያሳፍር ነገር አላደረግኩም፣ አላደርግም። ተማመንብኝ።
በጭራሽ በእንዲህ አይነት ሁኔታ እንድትሰሪ አልፈቅድልሽም። እንደ አባትነቴ ይህንን ነገር ይቀበለዋል ብለሽ ልትጠብቂ አይገባም።
ልክ እንደ ማንኛውም ሰው ስራዬን እየሰራው ነው። ሰርቼ ገንዘብ ለማግኘት እየሞከርኩ ነው። ስታይም ፊቴ ቀይ የሆነብህ ደግሞ አፍሬ ምናምን ሳይሆን በርዶኝና አልቦኝ ስለሆነ ነው።
የኔ ውድ ልጅ፣ እንደዚህ አይነት ስራ እኮ አይገባሽም። እንዲህ አይነት ስራዎች ደግሞ ከባድ ናቸው። በኋላ እንዳትታመሚብኝ።
እሱንም እለምደዋለሁ፣ ምክንያቱም የዓለም መጨረሻ እኮ አይደለም። ስለዚህ አትዘን።
እሺ ስሪ፣ ግን ቢያንስ እንኳን ቢሮ ውስጥ ስራ እንድፈልግልሽ ፍቀጂልኝ። እዚህ እንዳትደክሚብኝ ልጄ።
እሺ ይቻላል አባዬ። ግን እዚህ መስራት ስለጀመርኩኝ ቢያንስ ለአንድ ወር መቆየት አለብኝ እና እንዲቀጥሩኝ ብዬ እንደምንም ራሴ ስለሆንኩኝ ያሳመንኳቸው የግድ መስራት አለብኝ። ስራውን ግን ልትፈልግልኝ ትችላለህ።
የሚያስፈልግሽ ነገር ካለ።
አይ አይ አባዬ እባክህ፣ ያንተ ደህና መሆን ብቻ ለእኔ በቂ ነው አባዬ።
ደግሞ ምን ፈልገሽ ነው የመጣሽው?
ወይዘሮ ሴቭ ላይ ልትሸነፊ ስትይ የማይሆን ነገር ነው ያደረግሽው። ለሌላ ጊዜሽ ግን የሰዎች ቤት ሄደሽ ችግር አትፍጠሪ፣ ራስሽን ነው የምትጎጂው።
ያንቺን ያህል እንኳን ችግር ፈጣሪ አልሆነም።
አዎ።
የሆነ ቀን ትክክለኛ ስራሽ ሲጋለጥ የዛኔ ጭካኔ የተሞላበት ፊትሽን ማየት እፈልጋለሁ።
እውነቴን ነው። በጣም ትገርሚያለሽ። እውነትሽን ነው። ፊቴ ላይ ጭካኔ ያየሽ? አንቺን ለማስፈራራት አይደለም። እውነቴን ነው የምልሽ፣ እንደዛ አስቤ አይደለም።
በጊዜው እንደዛ አጉል ክብር ያለኝ ሰው እኔም ባልል ኖሮ ጥሩ ነበር።
አሁንም እንደዛ ማስመሰልሽ መቀጠል ትችያለሽ። ለምሳሌ ከዚህ መሄድ ትችያለሽ። ማንም ሰው አይፈልግሽም። ሙስጠፋም አታስቢ፣ ከኛ ጋር አብሮ ይኖራል። በነገራችን ላይ አሁን እኮ እቃውን ይዞ እኛ ጋር ነው ያለው።
ቆይ እንዳልገባኝ ምንድን ነው ያልሽው? ሙስጠፋ እናንተ ቤት ምን ሊያደርግ መጣ?
የእኔ የነበረውን ነገር ለመቀማት ሞክረሽ ነበር፣ ግን መልሼ አገኘሁት። እንግዲህ ኦዛርም ልጁን ተቀብሎታል። ስለዚህ እንደምናየው ከሆነ ጉዳዩ አልቋል። ወይዘሮ ሴቭ ላይ ቢያንስ ለእኔ አብቅቷል። መልካም ቀን።
እባክሽ የነጭ ሽንኩርት ሱጎ ልታመጭልን ትችያለሽ?
እሺ ይቻላል። አሁኑኑ አመጣለሁ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ እጆ ላይ ምን አለ? እጆ ላይ ምን አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938642222፣ በ0938782222 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
ነይልኝ እስኪ የኔ ውድ ነይልኝ፣ እዚህ ጋር እዚች ጋር እንቀመጥ። ሰላም ውዱ ሶመር፣ አሁን የሆነ ቦታ አረፍ ብያለሁ። ከኪራዝ ጋር እዛው እየጠበቅን ነው።
እሺ በቃ ጠብቂኝ፣ መጣሁ።
ግን ብዙም አትጨነቅ። ካልሆነ ወደ ኤግዚቢሽኑ ኪራዝን ይዣት ብሄድም ችግር የለውም።
እሺ አሁን የት ነው ያላችሁት? ወደ ባህር ዳርቻው ቀረብ የሚል ቦታ ነው እንዴ?
ማቪ ባላክ የሚባል ምግብ ቤት ውስጥ ነኝ።
ይህንን ቦታ በሰላም ነው የመረጥሽው ሚኔ?
አዎ፣ ቱርካን እዚህ አይደል እንዴ የምትሰራው? ሶመር፣ አንተ በጊዜ የማትደርስ ከሆነ ኪራዝን እሷ ጋር ለማስቀመጥ አስቤ ነው። እናቴ ቤት የለችም። አይላም ስልኬን አታነሳም። ታዲያ ምን ላድርግ?
እሺ በ10 ደቂቃ ውስጥ እመጣለሁ፣ ጠብቂ።
መልካም ምግብ።
አሳችሁ እንዴት ነው? ትኩስ ነው እንዴ?
አዎ ነው።
አዎ ጥሩ። ፍቅሬ አሳ ሲበላ እየመረጠ ስለሆነ ነው። እሺ ትኩስ ከሆነ እንኳን ሁለት አሳ አምጪልን እና በመሃሉ ደግሞ ቆንጆ ሰላጣም ይኖርበት። እንዴ ቱርካን እዚህ ነው እንዴ የምትሰሪው?
ምን ነው ጠየቅሽኝ? ግልጽ አይደለም እንዴ?
ስለዚህ ሶመር እዚህ መስራትሽን አያውቅም ማለት ነው። ያው እዚህ እንዳገኘው ከቀጠረኝ ማለቴ ነው። ወይ ጉድ! እንዴት ያለ እንግዳ ነገር ነው። ቆይ ኧረ ልደውልለትና ሌላ ቦታ እንድንገናኝ ልንገረው። አንቺ ባለሽበት መገናኘት በጣም ይከብዳል።
አይ ሶመር እዚህ እንደምሰራ በደንብ ያውቃል። ስለዚህ እዚህ መሆን ትችላላችሁ።
ስለዚህ ሶመር እያወቀ እንዲህ ማድረጉ በጣም ትልቅ ስህተት ነው።
ሌላ ትዕዛዝ ከሌለሽ ልሂድ።
የለኝም፣ አመሰግናለሁ። ቱርካን ውዴ፣ አሳችን በእሳት መጠበሱን አረጋግጪልኝ እሺ? ምክንያቱም በዘይት ከተጠበሰ ዘይቱ የሶመርን ጨጓራ ያሳምመዋል።
ብዙ ምግብ ሰርቻለሁ። ስለዚህ ልጆቹ ወስደው ፍሪጅ ውስጥ ያስቀምጡታል። ከዛ እያሞቀች ትበላለች።
እኔም ሌሎች ምግቦችን ሰርቻለሁ። አንድ ላይ እናስቀምጣቸው በቃ።
እሺ፣ ምንም አታስቢ። ሄጄ ያለችበትን አጣራለሁ። የቀሩ ነገሮች ካሉም እዛው አስተካክላለሁ።
ሳዲቅን በስልክ ሳወራው በጣም አዝኖ ነበር። ለልጄ ለምንድን ነው በቂ ያልሆንኩት እያለ ነበር። እዛ ድረስ ሄዶ አናገራት፣ ግን ቱርካንን ሊያሳምናት አልቻለም።
የማትናደጅብኝ ከሆነ አንድ ነገር ልነግርሽ እፈልጋለሁ። የቱርካን ግትርነት ልክ እንዳንቺ ነው። ከአንቺ ነው የወረሰችው።
ግን በዚህ ግትርነት የት እንደምትደርስ አላውቅም። ሄሎ፣
ሰላም ወይዘሮ ነስሪን።
አቤት ወይዘሮ ሩቻን።
ደጃፍሽ ላይ ቆሜያለሁ። በይ ቶሎ ተዘጋጅና ነይ ውጪ። ከዛ ተያይዘን ወደ ቱርካን ቤት እንሄዳለን።
ወደ እሷ ጋር ለመሄድ ምን አነሳሳሽ?
አይ በስልክ የሚነገር ነገር አይደለም። ነይና እነግርሻለሁ። አፍጥኚው፣ እየጠበቅኩሽ ነው።
እሺ። ወይኔ አምላኬ፣ ሩቻን እዚህ መጥታለች።
እንዴ! ፈጣሪ ሆይ ለምንድን ነው የምታጣድፍሽ? ቱርካን የሆነችው ነገር አለ እንዴ?
አላውቅም፣ ግን ድምጿ ምንም ደህና አይመስልም። ጨነቀኝ ባክሽ።
በስልክ መናገር የምትችለውን ነገር ለምንድን ነው እንዲህ የምታስጨንቅሽ? ምን ሆናለች?
አላውቅም። አይ በቃ ቤቱን አንቺ ጠብቂልኝ። እሺ?
እሺ፣ ምንም አታስቢ። ደህና ዋይ። በቃ ሂጂ።
እሺ። አይ ቻው፣ በቃ ደህና ሁኚ።
ቶሎ በይ ሂጂ።
ከመሄዳችን በፊት አንድ ነገር ልጠይቃት። ወይዘሮ ሩቻ ምን ተፈጥሮ ነው እንደዚህ ተጣድፈን ወዴት ልንሄድ ነው?
ወይዘሮ ነስሪ፣ የሁለቱም ልጆች ችግር እኔና አንቺ አንድ ላይ ስንሆን ብቻ ነው መፍታት የምንችለው።
ይኸውልሽ ወይዘሮ ሩቻን፣ ቱርካንን ለማሳመን ከሆነ ሀሳብሽ ምንም አትልፊ አትልፊ። ይልቁንስ በቃ አንበጥብጣት እባክሽ፣ እኛም አንጨቃጨቅ።
እስካሁን ድረስ አላወቅሽም አይደል?
ምኑን ያላወቅኩት? ቆይ
ቱርካን፣ ወይኔ ቱርካን ግን ምን አይነት ልጅ ናት? ቆይ አሁንም ነገሮችን በራሷ ነው የምታደርገው።
ወይዘሮ ሩቻን ለምን በግልጽ አታወሪም? ቆይ
ወይዘሮ ነስሪ፣ ቱርካን ነፍሰ ጡር ናት።
የኔ ውድ ሰላጣው የሚጣፍጥ ይመስላል። ምግብ አብሳያችሁን እባክሽ በደንብ አመስግኝልኝ።
ወይኔ አምላኬ፣ የዚህች የሚኔ ቅጣት መቼ ነው የሚያበቃው? ሶመር፣ አንተስ እስከ መቼ ነው እንደዚህ ለመሆን የምታስበው?
ቱርካን፣ ይቺ ሴት ጋዜጣው ላይ የወጣችው ሴት አይደለች እንዴ? ከሶመር ጋር ያለችው ማለቴ ነው። አሁን እኮ ነው ያየኋት። በቃ አንቺ አታስተናግጃቸውን፣ እሸፍነዋለሁ።
የኔ ውድ እንኳን ደህና መጣ።
ቱርካን እዚህ ናት? አወራችሁ?
አይ ገና አላየኋትም።
እሺ፣ ኪራዝ ከኔ ጋር ትሆናለች። አንቺን የፈለግሽበት አደርስሻለሁ።
ግን እኮ ምግብ አዝዣለሁ እና አሁን ነው የሚደርሰው።
ሚኔ ቸኩያለሁ አላልሽም እንዴ? የምን ምግብ ነው ያዘዝሽው?
ታዲያ አርቦኝ እንድሄድ ትፈልጋለህ?
እሺ በቃ ሌላ ቦታ አዝልሻለሁ። ነይ ተነሽ።
የኔ ውድ ሶመር፣ ለ10 ደቂቃ እንጠብቅ። ታያለህ፣ አሁን ነው የሚመጣው።
እመቤት ይቅርታ፣ ምድጃችን ችግር አጋጥሞታል። አሁን ላይ የምግብ ትዕዛዝ አንቀበልም።
በለው።
በጣም አሪፍ። በይኔ እንሂድ። ተነሺ።
መልካም ቀን።
መልካም ቀን።
ኡፍ።
ምን እያደረግሽ ነው?
ሶመር፣ ልወድቅ ነበር እኮ። ይሄው እግሬን አመመኝ።
በሩን ክፈትልኝ።
እማዬ ምንድን ነው?
የኔ ልጅ ትንሽ እንድንወያይ ብለን ነው።
ይቻላል፣ ኑ ግቡ።
ውይ በጣም ይበርዳል። ቤቱን ብቻ የለኝ።
ወይዘሮ ሩቻን እባክሽ ተይ።
ወይዘሮ ነስሪን እንደተናደድኩባት እኮ እየነገርኩሽ ነው። አሁንም ቢሆን እኮ የልጄ ሚስት ናት። ምን ነካሽ?
ምድጃውን እለኩሰዋለሁ። ከዛ ትንሽ ሞቅ ይልሻል። እማዬ ምን እንድንወያይ ነበር? ይኸው እየሰማችሁ ነው።
ወይዘሮ ነስሪ ይኸው መኪና ውስጥ እንደነገርኩሽ እኮ ነው። አየሻት አይደል? የልጅ ልጄን በሆዷ ይዛ መፋታት እኮ ነው የምትፈልገው። ይሄንን ጉዳይ ደግሞ አቶ ኦዛርም ሰምቷል።
እሺ፣ በጣም ጥሩ። እናትሽን ምችትና በይ ለእሷም ድገሚላት።
ጀግና ለመባል ነው ሐሳብሽ ቱርካን? ለባልሽ ያለሽ ስሜት ስለተቀየረ ብቻ ምንም የማያውቀው ልጅሽ ላይ እንዴት እንደዚህ ታደርጊያለሽ? ይበቃሻል።
ለባሌ ያለኝ ስሜት ስለተቀየረ ብቻ አይደለም እማዬ፣ ውሳኔን ወስኛለሁ። እዚህ ላይ እንድደርስ ያደረገኝ ደግሞ ሶመር ራሱ ነው። እናንተ ደግሞ
ቱርካን፣ ትዳራችሁ በጭራሽ አይፈርስም የኔ ልጅ። አንቺም ሆንሽ ሶመር ትዳራችሁን ትጠብቃላችሁና ይህንን ልጅ አብራችሁ ሆናችሁ ታሳድጉታላችሁ። በቃ ይኸው ነው። በእውነት ይበቃሻል።
አይ መፋታት ከሆነ የሚፈልጉት ችግር የለም፣ መፋታት ይችላሉ። ወይዘሮ ነስሪን፣ እሱን ልናስገድዳቸው አንችልም። ትዳር እኮ በግድ የሚያዝ ነገር አይደለም። ምን ነክቶሻል?
እንዴ? ለምንድን ነው ተስፋ የቆረጥሽባቸው ወይዘሮ ሩቻን? ታዲያ ለምን እዚህ ድረስ መጣን? ቆይ
ወይዘሮ ነስሪን፣ እርስ በራሳቸው በጣም ተሰለቻችተዋል እኮ። ለሁለቱም አዝንላቸዋለሁ። የእኔ ችግር ግን የልጅ ልጄን ይዛ እዚህ ቤት ውስጥ በእንደዚህ አይነት ሁኔታ ውስጥ እንዴት ትኖራለች የሚለው ነው።
ቆይ ምንድን ነው ችግሩ ወይዘሮ ሩቻን? ሁሉም ሰው ቪላ ቤት ውስጥ ነው እንደሚወለደው?
ቱርካን፣ እንዴት ነው እንደዚህ ብለሽ የምታወሪው?
ይኸውልሽ አሁንም ቢሆን የልጄ ሚስት ነሽ እንዳትረሽ። በእኛ ስም ነው የምትጠሪው፣ ግልጽ ነው። ስለዚህ በሆድሽ የያዝሽውን ልጅ ስም የሚመጥን ሁኔታ ላይ ነው እንድትሆኝ የምንፈልገው። በማንም ሰው የእኛ ስም እንዲነሳ አልፈልግም። እሺ? ምክንያቱም ይሄ ነገር የኔንም ሆነ የቤተሰባችንን ስም አይመጥንም። ቢያንስ ልጁ እስኪወለድ ድረስ ወደ እናትሽ ቤት መመለስ አለብሽ፣ ወይም ደግሞ ወደ እኛ ቤት መምጣት አለብሽ። ከሁለት አንዱ መምረጥ አለብሽ።
እኔ በጭራሽ ወደ ኋላ አልመለስም።
ቱርካን፣
አይጠበቅብኝም። ፍቺው በቅርቡ ያልቃልና ሁሉም ሰው ማውራቱን ያቆማል። በጣም የሚያሳስባችሁ ከሆነ ደግሞ ልወልድ ስቃረብ አንቺ ጋር መኖር እጀምራለሁ። ብቻዬን እንዳልሆን ማለት ነው።
ወይ ጉድ ፈላ። ኡፍ። ይሁን፣ ይሄ ልጅ እስከሚወለድ ድረስ በሕይወት መኖሩንም እንጃ። እስከዛ ድረስ ይሄንን ነገር ተቋቁሞ የሚቆይ አይመስለኝም። ስለዚህ እንደፈለግሽ ይሁን።
እማዬ
እንሂድ በቃ። አንቺም ደክሞሻል፣ ስለዚህ አረፍ በይ።
ቆይ አንዴ። ይሄ አንቺ ነው፣ ውሰጂው። የጎደለ ካለም ቁጠሪው።
ወይዘሮ ነስሪን ነይ፣ እኔ ቤት አደርስሻለሁ። በዛውም ቤት ስንደርስ ቅጂውን ወስደዋል።
አይ ትንሽ በእግሬ መንሸራሸር እፈልጋለሁ ወይዘሮ ሩቻን።
እሺ
በቃ አንቺ ሰው ላኪና ቅጂውን እልክልሻለሁ። እሺ
እሺ፣ ይቻላል።
መልካም ቀን።
የኔ ቆንጆ ልጅ ዛሬ እዚህ የመጣሽው አብረሽን ልታከብሪ ነው አይደል? የአያቶችሽን የተጋቡበትን ቀን ልታከብሪ ነው አይደል? እስቲ አምጣት ልቀፋት ልጄ። ነይ ወደ አያትሽ ጋር እስኪ። ኦፕ ኦፕ ኦፕ። መዓዛዋ ራሱ እንዴት ደስ ይላል።
ቆይ ግን እማዬ የት ናት?
አሁን ትመጣለች ልጄ።
አህ ያው መጣች።
ልጄ ሶመር ግን እውነት ቱርካንን ማሳመን አቅቶ ነው ልጄ?
አዎ አልቻልኩም አባዬ። ያው ቱርካን እየተጎዳች እንደሆነ አውቃለሁ። ራሷን እየቀጣች ነው፣ ግን ሀሳቧን መቀየር አልቻለችም።
ወይ ጉድ! ግን ቢያንስ ልጄ መኖሯ በጣም ጥሩ ነገር ነው።
እባክህ ግባ።
አመሰግናለሁ። እንዴት አመሻችሁ?
እንኳን ደህና መጣ ልጄ።
እንኳን ደህና መጣ።
አመሰግናለሁ።
አይላ፣ ለሙስጠፋ ክፍሉ ልታሳዩ ትችያለሽ?
ይቻላል።
እሺ፣ ግን ችግር ከሌለው ልብሴን ቀይሬ መሄድ እችላለሁ? ኢዝሚር ሄጄ አንዳንድ መጨረስ ያለብኝ ጉዳይ አለ።
እሺ ልጄ፣ የሚስማማህን አንተ ታውቃለህ።
ስጠኝ፣ እኔ ልውሰድልህ።
ተይው፣ አመሰግናለሁ። እኔ ራሴ መውሰድ እችላለሁ።
እንደማይደብርህ ተስፋ አድርጋለሁ። ይሄ የእናት ሐሳብ ነው፣ ግን ደግሞ ሙስጠፋ እዚህ ሊኖር በመሆኑ በጣም ደስ ብሎኛል።
አይ አባዬ፣ ምን ማለት ይቻላል? ልጅህ እኮ ነው።
አይ የአያቷ አበባ እንዴት ቆንጆ ናት! እባክህ ነይ እስኪ የኔ ልጅ። አይ
ነስሪን፣ በፈጣሪ ስም ምን ተፈጥሮ ነው?
ቱርካን ነፍሰ ጡር ናት።
ምን? እንግዲያውስ ትዳሯን ማቆያ ምክንያት ተገኘ ማለት ነዋ።
ምንም የሚያቆይ ነገር የለም ነዛት። ብቻዋን እንደምትወልደው ስትናገር ነበር። ራሷን እየተንከባከበች አይደለም። ብታያት ሰው አትመስልም። በጣም ከስታለች። በእውነት ልጄ ብዙ ኪሎ ነው የቀነሰችው። ታሳዝናለች። ታዲያ ልጁ እንዴት አድርጋ ነው የምታሳድገው?
አታስቢ የኔ ውድ፣ ሶመር በእንዲህ አይነት ሁኔታ ውስጥ አይተዋትም።
ሶመር እኮ በጣም ለምኗታል። በጣም ብዙ ሊያስረዳትም ሞክሯል። ግን የኛ ልጅ ልትሰማው ፈቃደኛ አይደለችም። በቃ ፍቺ ብቻ እያለች ነው። ወይዘሮ ሩቻንና አቶ ኡዛርን ሞክረው ምላሿ ይሄ እንደሆነ ነግረውኛል። ቆይ ይህንን ልጅ እንዴት ብላ ልታሳድገው ነው ያሰበችው? ህይወት ይሄን ያህል ቀላል ነው እንዴ?
እሺ የኔ ውድ ይሁን። ቆይ ጥቂት ሳምንታት ይለፍና ምናልባት ነፍሰ ጡር መሆኗ ሀሳቧን ሊያስቀይራት ይችላል። ትንሽ እንጠብቃት። የእናትነት አንጀት እኮ አንድን ሰው ሙሉ ለሙሉ ሊቀይረው ይችላል። ታውቂያለሽ፣ ምናልባት ልትቀየር ትችላለች ነስሪ። እኔ የመጨረሻዋን ልጄ ሳጣ የ5 ወር ነፍሰ ጡር ነበርኩ እና ብቻዬን መሆን አልፈለግኩም ነበር። ከአንድ ክፍል ወደ አንድ ክፍል ብቻዬን አልንቀሳቀስም። ካልሆነ ለጊዜው ይህንን ነገር ብንተወው ነው የሚሻለው።
አይ እንደዛ አልመሰለኝም ነዛሀት።
እና ደግሞ ነስሪን እባክሽ ይህንን ነገር ለወንድሜ እንዳትነግሪው። ራሷ ቱርካን እስክትነግረው እንጠብቀው። አሁን ራሱ በጣም ነው ያዘነው።
አይ አይሆንም፣ እንዳያዝን ብዬ ሳልነግረው አልቀርም። ሳልነግረው ከቀረው ከቤት በድጋሚ ጥሎን ይሄዳል። እኔ እንዲፈጠር አልፈልግም።
እሺ፣ በእኔ አታሳቢ፣ እንደፈለግሽ አድርጊ።
የቀረው ይሄ ብቻ ነበር። የኤሌክትሪክ ገመዱ ተበጥሶ በጨለማ ቤት ውስጥ ቁጭ ብያለሁ። ብታይ በጣም ፈርቻለሁ።
አባዬ እንካ።
ወይ ጉድ!
እህቴ፣ ምናልባት ፊውዙ ተቃጥሎ ይሆናል። ጠዋት ላይ እናየዋለን።
እንዴ ዛሬ ምን አለ?
እንኳን ደህና መጣሽ ውዴ።
አመሰግናለሁ።
እዚህ ጋር ማን እንዳለ ተመልከች።
የኔ ቆንጆ የልጅ ልጅ መታለች።
አዎ መታ ነው።
ነይ የኔ ልጅ።
ሩቻን፣ እንዲህ አይነት ቀናቶች በጭራሽ አትረሽም እና ምንም ጊዜም እንድታስታውሻቸው ይሆናል።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ እጆ ላይ ምን አለ? እጆ ላይ ምን አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938642222 በ0938782222 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
ተው እንጂ የእውነት ዛሬ።
አዎ። እንኳን አደረሰን የኔ ውድ፣ እወድሻለሁ።
እንኳን ደስ አላችሁ። እኔም ሲነግረኝ ምን ማለት እንዳለብኝ አላወቅኩም ነበር። አባዬ እንዲህ አይነት ነገር ሲያደርግ ሳይ የመጀመሪያ ጊዜ ነው።
ለእኔም የመጀመሪያ ጊዜ ነው የኔ ልጅ።
እንግዲያውስ አዲሱ ቀናችንን ዛሬ በደንብ እናከብራለን። በሉ ኑ እንቀመጥ።
አምጣት አምጣት። እኔ እስከ ልጅ ልጅ ጋር ነው የምበላው። ነይ የኔ ቆንጆ ልጅ፣ ኑ በሉ ቁጭ እንበል።
ና እንጂ የኔ ልጅ፣ አንተም ተቀመጥ።
ከአያትሽ ጋር ሆነሽ መብላት ትፈልጊያለሽ የኔ ቆንጆ? እንዴ ጥርሳለሽ እንዴ? መንካት ፈለግሽ? ጌጡን ወደድሽ?
ሶመር፣ ቱርካን ወደዚህ ቤት ተመልሳ እንደምትመጣ በጣም እርግጠኛ ነኝ።
እራት ከቀረበ በኋላ የነገርኩሽን ነገር እንዳትረሺ እሺ?
እሺ፣ አታስቢ እመቤት።
እሺ፣ ለጥሩ ጊዜያችን፣ ለአዲሱ ጥሩ ጅማሬ ጊዜያችን፣
ለጥሩ ጊዜያችን።
አይላ፣ ኪራዝን ልትወስጃት ትችያለሽ?
ነይ ወደ እኔ፣ ነይ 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 የኔ ውድ ነይ። ኦ
እሺ፣ ስጦታሽ ይሄ ነው።
ኦዛር፣ ዛሬ በጣም ደስተኛ እያደረግከኝ ነው።
አዎ፣ ለአንቺ የሚመጥን ነው።
በጣም አመሰግናለሁ የኔ ውድ።
አንቺ ከጎኔ ስላለሽ ፈጣሪ የተመሰገነ ይሁን። ትዳራችን ብዙ ውጣ ውረዶችን አሳልፏል፣ ግን በድል የተወጣ ነው በአንቺ ጥረት ነው። እንደኔ አይነቱን ሰው ለውጠሽ ትክክለኛ ሰው እንደሆነ አድርገሻል። በምንም ልከፍልሽ አልችልም።
ህይወት ማንንም ባለውለታና ባለዕዳ አታደርግም የኔ ውድ ኦዛር። እኔ እንግዲህ በዛ ነው የማምነው። ሁሉም ነገር ጊዜው ሲደርስ እንደ በፊቱ ይስተካከላል። እንዴት ደስተኛ እንደሆንን ተመልከት። ይህንን ነገር ተመኝቼው ቢሆን ኖሮ በዚህ መጠን ደስተኛ አልሆንም ነበር። ስለዚህ ያሰብከው በሙሉ ተሳክቶልሃል። በደንብ አስደስተኸኛል።
አሃ። እንኳን ለዚህ ቀን አደረሰ።
አሁን እናንተ ለብቻችሁ እንድትሆኑ ትቻችሁ ብሄድ ቅር አይላችሁም አይደል?
አብረን እራታችንን ብንበላ በጣም ደስ ይለኛል።
አይ ንጹሕ አየር ልቀበል። በድጋሚ እንኳን አደረሳችሁ።
አይታዩ በቃ ይሂድ። ተቀመጪ።
በቃ ይህ ልጅ እየከፋው ነው።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ስልኳ ዝግ ነው ይላል። ተሰርቃ ይሆን እንዴ?
ይሄ ንፋስ ቤት በኩል ነው የሚገባው። ወይኔ አምላኬ እባክህ እርዳኝ! ወይኔ አምላኬ እርዳኝ፣ እርዳኝ! ሌባ ገብቶብኛል። ወይኔ ጉዴ!
ቱርካን፣ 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 ምን እያደረግሽ ነው?
እርዱኝ!
ቱርካን፣ ቱርካን፣
እርዱኝ! ሌባ ገብቶብኛል! እርዱኝ!
ቱርካን፣ ቱርካን፣ ቱርካን ረፊ እንጂ፣ ቱርካን ረፊ እንጂ፣ ምን ሆነሻል? ተረጋጊ፣ አቁሚ በቃ። ቱርካን፣ እኔ ነኝ፣ ሶመር ነኝ።
ምን ታደርጋለህ እዚህ? እዚህ ምን ታደርጋለህ? በጣም ጨካኝ ነህ። አስደነገጥከኝ እኮ። ምን ታደርጋለህ እዚህ ሶመር? እንዲህ ሆኖ ቤት ውስጥ መግባት ምን ይሉታል? በጣም ነው ያስደነገጥከኝ። ላብድ ነበር እኮ። ምን ልታደርግ መጣ? ምን ልታደርግ መጣ?
እሺ፣ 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 በቃ አዳምጪ። የምልሽን ስሚኝ። እኔን መምታት አቁሚ። ተረጋግተሽ አዳምጪ። ቤት ውስጥ ብርሃን ሳይ ደንግጬ ነው። የሆነ ሰው ቤትሽን ሰብሮ የገባ መስሎኝ ነው ደወልኩልሽ፣ ስልክሽ አይሰራም። ለዛ ነው እንደዚህ ሆኜ የገባሁት። ልጠብቅሽ ነው የገባሁት። እመኚኝ ቱርካን፣ ለአንቺ ብዬ ነው።
ግን በጣም ነው ያስደነገጥከኝ።
እኔም እኮ ያለሽበት ሁኔታ አስፈርቶኝ ነው። አምላኬ ሆይ፣ በጨለማ ውስጥ ምን ትሰሪያለሽ?
መብራቴ ተበላሽቶ ነው።
ፊውዙን የተቃጠለው። እስኪ ሻማ ካለሽ አብረተሽ አምጪ።
አዎ፣ ይኸው።
አምጪው። ቆጣሪሽ የቱ ጋር ነው ያለው?
እዛ ጋር ነው።
አቶ ዛር ይቅርታ፣ ወይዘሮ ሩቻን ተኝታለች እንዴ?
አዎ ክፍሏ ናት። ምንድን ነው?
ይሄ የሰርጉ ቅጅ ነው። የአቶ ሶመርና የቱርካን ይመስለኛል። ወይዘሮ ሩቻን ከወይዘሮ ነስሪን አስልካ ነው።
እሺ፣ ለእኔ ስጪ።
ለወይዘሮ ሩቻን ትሰጣታለህ አይደል?
አዎ፣ እሰጣታለሁ።
እኔ የምልህ ቱርካን ልጁን ከወለደችው በኋላ ትቀማታለህ አይደል? አቶ ኦካን የተስማማነውን ነገር አልረሳኸውም አይደል?
የወይዘሮ ቱርካንን ሁኔታ ለፍርድ ቤቱ ካስረዳን በደንብ እድል ሊኖረን ይችላል።
ገባኝ። እሺ፣ በጣም አመሰግናለሁ። ቻው። ወይዘሮ ቱርካን አንቺ ብቻ ውለጅ እሺ። እኔ ምንም አልደራደርም። የመጀመሪያውን ስምምነት አፍርሰኸዋል። ስለዚህ በጭራሽ ልታስፈራራኝ እንዳትሞክር። ምን? እስካሁን ድረስ አብረው ናቸው?
ተመልከች፣ እድሜ ለእኔ ቤትሽን በብርሃን ሞላሁት።
እንደዚህ ቀላል መሆኑን ባውቅ ራሴ ሰራው ነበር። ጨለማ ውስጥ አልቀመጥም።
ያን ያህል እንኳን ቀላል አይደለም። አየሽ አይደል፣ ብቻሽን መኖር የለብሽም። ወይኔ አንገቴን በጣም አሞኛል።
ና ግባ በቃ እስኪ ልይልህ።
ቆይ እንዴት ብትመቺ ነው እንደዚህ ሆንኩት? ቱርካን እየደማ ነው።
እሺ አረፍ በልና ልይልህ። እስቲ ካገኘው የሆነ መድኃኒት ነበር፣ አንዴ ጠብቀኝ።
መድኃኒቱን ተይው፣ በእጄ ለማሸት እሞክራለሁ።
ግን ሶመር እየደማ ነው እኮ። ስለዚህ ላጽዳውና በቁስል ፕላስተር ልሸፍንልህ።
የቱ ጋር ነው የደማው?
እዛ ጋር።
እዚህ ጋር ነው?
አዎ።
በጣም እየደማ ነው እንዴ?
አይ ትንሽ ነው።
አንቺ ስለነካሽው አሁን ያቆማል። ግን አንገቴ ማዞር ራሱ አልችልም። በጣም ያማል።
እሺ ጃኬትህን አውልቀውና ትንሽ ልሽልህ።
እውነትሽን ነው?
እውነቴን ነው።